ፊልሞችንም እያየን ነው እና የእውነት አዎ በጣም ደስ የሚል የእውነት ሀንቾ በሳቅ ልትሞት እያየች የሉም የሉም፣ እውነት ጭልጥ ብለው ሂደዋል። እኛ የሆነ
ነይ እንጂ ምን ሆነሽ ነው አፍጥጠሽ ቀረሽ ሲለኝ፣ ቆይ ምን ነው ተረጋጋ።
የገረመኝ የእነሱ መሳሳም ብቻ አይደለም፣ ሀንቾ ፈዛ መቅረቷ ነው። እንደው ጓደኛ ምናምን የለሽም?
ጓደኛ እኔ አልፈልግም እንጂ እንዲህ ጢቅ በሚሊዮን ናቸው ያሉት እና
አይ አሁን ግን የለሽም፣ ያሽ ጓደኛ የለም። በነገራችን ላይ እንትን እንዳይሆን አንቺ ያው በቲክቶክም ታዋቂ ነሽ፣ እንደዚህ በዩቲዩብም ታዋቂ ነሽ እና አድናቂዎችሽ ይሆናሉ። አሁን አብረን ስራ ለመስራት ስንሄድ ብዙዎቹ ሲያደንቁሽ
የሚያደርገኝ ያለሁ ብዬ ነው የገባ ነው እና
ምን እንደሚያደርገኝ አየዋለሁ። ስጪ ቢልስ ስጪ ቢልስ
እና ሰውዬው ፈዘዘ። ቤት አለሽ ወይ ያለኝ እና የለቀቅሽው ቪዲዮ በጣም የሚያሳዝን እውነት ነው ወይ ያለኝ እና እኮ እንትን ላይም ልኮልኝ አይቼዋለሁ ማለት ነው message ኡን። አዎ ምን ነው አልኩት። እኔ እኮ አላፍርም አልኩት። ሌብነት ብቻ ነው በግ ነበር አለኝ። እኔም ቸኮልኩ መሰለኝ። በቃ የበጉን ዋጋ ስጠኝ አልኩት።
ነው ቤት ስለሌለሽ እንደፈለግሽ ስለማትበይ ስለማትጠጪ ይሆን?
አንዴ ልብህ ከተሰበረ፣ ልቤ በጣም ስለተሰበረ፣ ሁሉ ሰው አንድ አይደለም፣ ሁሉ ወንድ አንድ አይደለም፣ ሁላችንም ሴት አንድ አይደለም አይደለም።
ትዳር የሚያምረው ህይወቱ ሲስተካከልለት ነው፣ ሲበላ ነው፣ ሲጠጣ ነው። እና እንግዲህ ያለችው ሁኔታ ይመስለኛል። ወደዛ ብዙ የለም፣ ግን ያው አድናቂዎች ይደውሉልኛል።
ቆንጆ ደህና ነሽ ወይ? እንዴት ነሽ? ስራ፣ ህይወት ሁሉ ሰላም፣ ሁሉ መልካም። አንቺ ንፍጣም ጨምላቃ ጀመርሽ አይደለም?
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። ዛሬ ደግሞ እንግዲህ ከሀንቾ ጋር መተናል። ሀንቾ ምን ትላለች? እናንተን ለማዝናናት ምን ይዛ መታለች ነው የምንለው። እንግዲህ በአምባሳደር መናፈሻ ውስጥ ነው የምንገኘው። በጣም ደስ ይላል፣ በጣም ያምራል። ብዙ ችኮችን የሚያስተናግድ ግቢ ነው።
በጣም በጣም በጣም
ፊልሞችንም እያየን ነው እና የእውነት አዎ በጣም ደስ የሚል የእውነት ሀንቾ በሳቅ ልትሞት እያየች በሳቅ ልትሞት እውነት ብዙ እስኪ አንቺ
ግን ያው ቀርጾ መልቀቅና ኦዲዮ ስለማልወድ ነው እንጂ ቀርጫቸዋለሁ፣ ግን አልለቅም። ለራሴ እያዩዋቸው ፈታ ዘና እያልኩ ስቃለሁ ማለት ነው። እና በስመ አብ እንደዚህ አይነት ነገር እኛም ሀገር እየተስፋፋ መጣ ማለት ነው። እና በሰው ሀገር ሲገርመን የፈረንጅ style ሀገራችንም ገባና ቁጭ አለ ማለት ነው። እና የዛሬው ደግሞ በጣም ያሳፍራል። ፈረስ የምትጋልብ ነው የምትመስለው።
ዞር የለችም እኮ ጭራሽ የሉም የሉም። እውነት ጭልጥ ብለው ሂደዋል። እኛ የሆነ ብንል ሁሉ አይነቁማ።
እና ዞር ብዬ ይሄ አይን ባለጌ ነው እና ዞር ብዬ አይኔ በቃ እንደዚህ ብሎ ቀረላችኋለሁ። እና እንደዚህ አይነት ነገር ቢቀር ደስ ይለኛል ማለት ነው እውነት። እና ከዚያ እንዲህ አድርጌ ካሜራ ደቅኜ እንኳ አላዩኝም ማለት ነው። እና ያው እኔ አልወድም በተፈጥሮ ሰውን ግን እኔ እንጃ ለምን ለራሴ አይቸው እንደው delete አረገዋለሁ ትንሽ ፈታ ዘና አይበሉ ብዬ ነው ያስኩት። እና ከዛ ብርሃኑ ቀርጽ አልመሰለም። ነይ እንጂ ምን ሆነሽ ነው አፍጥጠሽ ቀረሽ ሲለኝ፣ ቆይ ምን ነው ተረጋጋ ሰውየው አልኩትና ከዚያ እዚህ ከመጣም በኋላ ድክም አንላችኋለሁ። እና ቦታ ብንመርጥ እንደ አድርጎ አይደለም የምንለው፣ ግን ቦታ አታድርጎ አይደለም የምንለው፣ ግን እንደዚህ አይነት ነገር ህጻናቶች አሉ፣ ብዙ ህጻናቶች አሉ ማለት ነው። እና የህጻናት መጫወቻዎች ናቸው። እንደዚህ አይነት ነገር ከእንደዚህ አይነት ነገር ቆጠብ ብንል ጥሩ ነው ነው የሚባለው። እና አሁን እነኚህ ህጻናቶች ሳይሆን ምንድን ነው የሚሉት ገባህ አይደለ? እና አታድርጉ አይደለም፣ ሁሉም ጊዜ እናውቅታለው ደረጃ አለው ማለት ነው። ከደረጃ አትለፉ ነው የምንለው መልእክታችን ማለት ነው። ከሰማችሁን ስሙን።
እውነት ነው። እንግዲህ ያው ቦታ አለ እንግዲህ ቤትም ይዞ መሄድ ይቻላል። ያመንሽበት ከሆነ፣ ትክክለኛ ያመንኩባት ከሆነ ቤት የሚይዣት ብሄድ ችግር የለውም። አለበለዛ ደግሞ እንግዲህ ያው ቦታ አለው፣ የራሱን የቻለ ቦታ አለው።
ቦታ አለው።
አዎ በዛ መልክ ነው የሚሻለው እንጂ ከዚህ አሁን ሀንቾ እንዳለችው የህፃናት መጫወቻ አለው።
ህጻናቶች አሉ እዚህ ጋር፣ ህጻናቶች የሚቦርቁበት ቦታ ነው። ስለዚህ እዚህ የሆነ ሌላ ነገር ማሳየት ደስ አይልም። እኔ ግን የገረመኝ የእነሱ መሳሳም ብቻ አይደለም፣ ሀንቾ ፈዛ መቅረቷ ነው።
ገርሞኝ ነው እውነት።
የእውነት ፈዛ ዝም ብላ አይደል እንዲህ ብላ ምናምን አይተሽ አታውቂም እንዴ?
No፣ አይቼ ሳይሆን እኔ life ኡን አሳልፌዋለሁ። እንደዚህ አይነት ነገር ግን ህግ ወጥ የወጣ ነገር ደስ አይለኝም ማለት ነው። እና ከህግ ወጥ ያለፈ አንተ አድርግ ቢሉህ ታደርጋለህ እንዴ? ምን አይነት
አሁን ለምሳሌ በባለፈው ቪዲዮአችን አትፈሩ፣ ጠይቁ፣ ቀለበት ተንበርካችሁ አሳስሩ ምናምን እያልሽ ነበር እና ደግሞ አሁን እዚህ ስታይ ደግሞ ከዛ የባሰ ሆኖ አገኘሽ።
ከዛ የባሰ ሆኖ አገኘሁት ማለት ነው። እና
ሰዎቹ ያፍራሉ አይጠይቁም እያልሽ ነበር።
ለምን አይን ያወጣ ሲሆን በጣም እኔ ያንን ያልኩበት እኮ ትርጉም ምን መሰለ፣ ብዙ ጓደኛሞች ብዙ ነገር ያጡም ስላለው ነው። እኔም እዚያ ህይወት ውስጥ አንዳለሁ ብያለሁ አይደለ? ከካሜራ ውጭ ይህንን አውርተናል ማለት ነው። እና እኔም ይህን ያጣሁበት እና ሶስት ወንዶች ነው ያጣሁት። ለምን ጠጉኝና የሆነ ነገር ሰላም ይሉኝ አልፉና እንደዚህ ብሎ ለመጠየቅ ፈራናት ይሉኛል ማለት ነው። እና በዚህ ፍራቻ
የሚፈሩም አሉ። አሁን እዚህ ጋር የሚፈሩም አሉ። ደግሞ ከእንትኑ የወጣ ነገር አለ።
እና አዎ፣ እኔ ያን ቪዲዮ ባለፈው ያልኩበት ለምንድን ነው፣ እኔ ራሴም አንዱ አባል ስለሆንኩኝ ማለት ነው። እኔን ለመጠየቅ ይሉና ይፈራሉ ማለት ነው። እና ብዙ ጊዜ እኔ ግንባሬ ላይ ምንድን ነው የሚያስፈራ ነገር አለ ወይ ብያለሁ አይደል? ከካሜራ ውጪ እንደዚህም ስላለ ገባ መተፋፈር እንዳይኖር፣ ያኔ አሁን ተግባብተ ተግባብተ የኔ ነች ብለህ ካመንክባት፣ የኔ ነው ብላ ካመነችብህ መጠየቅ ምንም አያሳፍርም። ግን እንደዚህ አይነት ነገር በጎዳና ሰው እያየ ህፃን እያየ መላላሱ አይዋጥም፣ አስፈላጊ አይደለም ማለት ነው። እና ዛሬ ሁለተኛ ጊዜ።
ግን ሀንቹ እንዴት ነው? እስኪ አሁን በዚህ አጋጣሚ ልጠይቅሽና አሁን የለሽም እንደው ጓደኛ ምናምን የለሽም?
ጓደኛ እኔ አልፈልግም እንጂ እንዲህ ጢቅ በሚሊዮን ናቸው ያሉት እና
አይ አሁን ግን የለሽም? ያሽ ጓደኛ የለም?
አልፈልግም እና
ለምን ምክንያት?
እኔ አንዴ ልቤ ስለተሰበረ ድጋሜ እኔ ባዙ ሁለት ሶስት ሰዎች፣ እንዲያውም የመጨረሻው አንደኛው ሎተሪ ቆርጦልኝ ነው የመጣሁት።
ምን ሻይ ቡና ጋብዞሽ ምን ብሎ ሎተሪ ቆርጦ ላከሽ?
የፍየል ስጋ ሁሉ በልቻለሁ ብያለሁ።
በነገራችን ላይ እንትን እንዳይሆን አንቺ ያው በቲክቶክም ታዋቂ ነሽ፣ እንደዚህ በዩቲዩብም ታዋቂ ነሽ እና አድናቂዎችሽ ይሆናሉ። አሁን አብረን ስራ ለመስራት ስንሄድ ብዙዎቹ ሲያደንቁሽ እናያለን እና አድናቂሽ ነን ምናምን ምናምን ይላሉ እና በተለይ ወደ 4 ኪሎ፣ 5 ኪሎ፣ ወደ 6 ኪሎ ስንሄድ አድናቂዎችሽ ብዙ ናቸው።
ነው ግን ይሄ ደግሞ
እነዚህም አድናቂዎች እንዳይሆኑ እውነት አፍቃሪ ናቸው።
እሱን ጥየው የት ሄድኩኝ? እንትን አለኝ መገናኛ፣ ከመገናኛ ወርጄ 22 መገናኛ ጋር መጣና እንትን ታክሲ እንትን ላከልኝ ማለት ነው። እና ለራሴ ቁጭ ብዬ ሳስበው እንዲህ ምን ሆኜ ነው እስከምል ድረስ ማለት ለራሴ ምን ሆኜ ነው እስከምል ድረስ ማለት ነው። እና ሄድኩኝ፣ ወረድ መጣ፣ በቃ ፈዘዘ ማለት ነው። እንዴ ምንድን ነው መድኃኔዓለም ጉዴ፣ የበሬ ስጋ ነው የምትበይው የፍየል ስጋ አለኝ። እኔ ደስ ያለህን አልኩት ማለት ነው። እና ምን እንደሚያደርገኝ ያለሁ ብዬ ነው የገባ ነው። እና
ምን እንደሚያደርገኝ አየዋለሁ። ስጪ ቢልስ ስጪ ቢልስ?
እና ገባሁ ልክክ አርጌ የፍየል ጥብሴን ከሱ ጋራ ምን በላን የዛ ለታ ሰው የጋበዘን 1 ኪሎ ስጋ፣ አንድ ሸክላ ጥብስ ዲግስቅ አድርገን በዚያ ላይ ደግሞ ማወራረጃ ሁለት ሁለት ጃምቄው አድርገን እንሄድ ነው።
1 ኪሎ ስጋ።
እና ለራሴ ይገርመኛል ማለት ነው። እና እንዴ ምን ሆኜ ነው ብዬ ከዛ ሰውየው ፈዘዘ። ቤት አለሽ ወይ ያለኝ እና የለቀቅሽው ቪዲዮ በጣም የሚያሳዝን እውነት ነው ወይ ያለኝ እና እንትን ላይም ልኮልኝ አይቼዋለሁ ማለት ነው message ኡን። አዎ ምን ነው አልኩት። እኔ እኮ አላፍርም አልኩት። ሌብነት ብቻ ነው የሚያሳፍረው አልኩት። ይሄ መስራት ደግሞ ምንም አያሳፍርም። ውጭ ቢሄድ ለሚሞላለትም አለ ለማይሞላለትም አለ አልኩት። ትክክል ነሽ፣ ግን አሁን ቤት አለሽ ሲያሳስበው እንዴት እንደታውቃለህ እንዴ ቤት ቢኖር የምን ታደርግልኝ ነበር ስለ ያየኛል እዚያ ቤትም ያ ቤት ያንቺ ነው ሲለኝ እኔ አይደለም አልኩት። እና ወይ ልብስ ልግዛልሽ፣ እኔ ልብስ አልነበር የሚያሰብኩት አለኝ። ምንድን ነው ያሰብከው አልኩት። ወይ ዶሮ ወይ በግ ነበር አለኝ። እኔም ቸኮልኩ መሰለኝ በቃ የበጉን ዋጋ ስጠኝ አልኩት። የበጉን
ዝም ብለሽ በጉን አታስገዥም ነበር እንዴ?
እኔ በጉን ገዝቶ ቤት እንዴ ቤት ሊሄድ የሚፈልግ ይሆናል።
ቤት የለኝም ምን አደርገዋለሁ?
የሰውዬ ስረዳው ሳየው
ቤትሽም አብሮ ሊመጣ ነው።
እና በጣም ተሰማኛል። እና እንትን ልጅ ነው እና 2 አመት ምናምን ሆኖናል
ከምትደዋወሉ ማለት ነው።
ቲክቶክ ላይ፣ እዚያኛው ቲክቶክ ላይ ነው የሚያውቀኝ ማለት ነው። እና ሌላም ወታደር አለ እንደዚሁ፣ እሱም ከዚህ ቀደም ሰርቶ እሱም አሁን አላገኘኝም ማለት ነው። እና ከሄድኩ በኋላ ደነግ ራሴ ማለት እና ቤት አለሽ ወይ ሲለኝ ቤት የለኝም እና እዚያ ቤት ቢኖርሽ አለኝ አልኩት። ወይ ዶሮ ወይ በግ ገዛ ነበር። አይ ተምትቸገር እኔ ስጠኝና ችግር የለውም እንዴት እንደማረገው አሳይሃለሁ አልኩት ማለት ነው። እና በቃ በዚህ በላው ጠጣው ዝም ሲል በቃ አሁን እየመሸ ስለሆነ ታክሲም ስለማላገኝ አልኩት። ሁለት ጊዜ driver ማለት ነው እና እንትኖች እነኚህ ራይድ ማለት ነው።
ራይድ ማለት ነው።
ከራይድ ከነሽና ሀንቾ አልኩኝ። እሺ አልኩኝ። ከዛ በኋላ የት ሰፈር ነው የምትሄጂው አለኝ። እኔ ቄራ ሰፈሬ ብዬ ከ23 ቄራ ድረስ 280 ከፍሎልኝ መጣሁኝ እና በቃ በዚህ ፋንታ ብሎኝ ሎተሪ ቆርጦልኝ ነው የተለያየ ነው ማለት ነው። እና እንግዲህ እድሉ ይበርታና እላችኋለሁ። እንዳልዋሽ እኔ አልዋሽም እና ይሄው ሎተሪ ቆርጠልኝ እንግዲህ ከወጣም ወጣ ነው እና በጣም አዘነ እላችኋለሁ። እና ውስጤን ተሰማኝ እንዴ ይህ ሰውዬ ምን አስቦ ነው? እና ያኛውም እንደዚሁ ተመሳሳይ ነገር ነው የሆነብኝ። ያኛው እንትን ወደ 6 ኪሎ ወደ ላይ ነው፣ እኔ ጎፋ ምናምን ነው ያለሁ ስለው እንትን ላከልኝ፣ ራይድ ላከልኝ። ሄድን አወራን፣ ቁርጤ ምናምን በላላንና በቃ እኔ እንትን ሲሉ እኔ እንጃ ወይ አሁን ምን አይሉ ቤት ምናምን ሲለኝ ቤት የለኝም፣ አረብ ሀገር ስንት ሀገር ስንት ጊዜ ቆየ ሲለኝ እኔ 5 አመት ነው ግን ዱዲ 5 ሳንቲም የለኝም አልኩት እላለሁ። እና ብር አስቦ ከሆነም ብዬ ይችን ተናግሬያለሁ። እና እኔ ያ ሁሉ ሄጄ አያለሁ እመጣለሁ ማለት ነው። እሄዳለሁ እመጣለሁ። እና የመጨረሻው ያው ሎተሪ ቆርጦ ልኮልኛል። እንግዲህ እኔ ልቆረጠው ስለው እኔ ነኝ የምቆርጠው አለኝ። እሺ ብዬ ሎተሪን ተቀብዬ መጣሁ እላችኋለሁ። እና ያለው ነገር ይሄ ነው። ግን ፍላጎት አሁን የለኝም።
ለጓደኛ ለመያዝ ፍላጎት የለሽ?
ጓደኛ ለመያዝ ፍላጎት የለኝም። በቃ እንደዚሁ ስቆ ተጫውቶ ለመኖር እንጂ ፍላጎት የለኝም።
ምናልባት ፍላጎት ያልኖረሽ እዚህ በፊት እንዳወራ ነው ቤት ስለሌለሽ እንደፈለግሽ ስለማትበይ ስለማትጠጪ ይሆን?
አንዴ ልብህ ከተሰበረ፣ ልቤ በጣም ስለተሰበረ፣ ሁሉ ሰው አንድ አይደለም፣ ሁሉ ወንድ አንድ አይደለም፣ ሁላችንም ሴት አንድ አይደለንም አይደለ? ስለዚህ ደግሞ እኔ እንጃ፣ ግን እዚህ ከመጣውም ብዙ ሰዎች ያወርተውኛል፣ ግን የዚህ ፍላጎቱ የለኝም። ገና ቲክቶክ እኔ ሳልጀምርም ፌስቡክ ላይ ተዋውቂያቸው ብዙ አንድ ኤርትራ የራሱ ወደ እንትን ነው ያለው ወደዛ ማለት ነው። እና በጣም ያወራኝ ነበር እና እኔ እንደውም ለትኬት ምናምን ልቻ ገና ቲክቶክ በር ሳልመጣ ማለት ነው እና ልላክልሽና ነይ ምናምን፣ እኔ ሚስቴ ሞታለች እና አንድ ልጅ አለችኝ እና ሁለተኛ አመት ምናምን እየተማረች ነው እና ሁለታችንም እኩል ከሆነን እግዚአብሔር ከሰጠንም እንወልድ ምናምን ሲለኝ እሺ ስል እኔ በልጆች በጣም ልቤ ስለተሰበረ፣ በልጄ መሞት በጣም ስለወጣሁ፣ በጣም ከፍቶኝ ስለወጣሁኝ በጣም ልቤ ተነክቷል እና ስለዚህ ምንም ያው ልጫወት ላውራው እንጂ ፍላጎቱ የለኝም።
ጥሩ እንግዲህ የተወደዳችሁ ተመልካቾቻችን፣ ያው ሀንቾ በቪዲዮም በተለያየ እንትን እንደምሰራው እውነት ነው። ሰው ጓደኛ የሚያምረው፣ ትዳር የሚያምረው ህይወቱ ሲስተካከልለት ነው፣ ሲበላ ነው፣ ሲጠጣ ነው። እና እንግዲህ ያለችው ሁኔታ ይመስለኛል ወደዛ ብዙ የለም፣ ግን ያው አድናቂዎች ይደውሉልኛል፣ አገኛቸዋለሁ። ያው ብዙ ነገር እያደረጉልኝ ነው፣ እግዚአብሔር ይመስገን ያለችው እጅግ በጣም ሀንቾ እናመሰግናለን። እንግዲህ በአምባሳደር ግቢ ውስጥ ነው የምንገኘው። አምባሳደር አሪፍ መናፈሻ ያለው፣ የማታውቁት ዘና ብቅ ብላችሁ ማለት መታችሁ መዝናናት ትችላላችሁ። አዎ እና በጣም አሪፍ ነው። ዋጋውን መግቢያው አዎ ብዙ አይደለም። አዎ 30 ብር ነው። 30 ብር ነው።
እኮ ያው ለሁለት ሰው 60 ብር። አንበሳ ግቢም እንደዚያው 30 ብር ጨምሯል። ሐምሌ 19ም እንደዚያው ጨምሯል። እንጦጦም አልጨመረም። እንጦጦ እንዲያውም
እንጦጦ ነፃ ነው። አዎ እና ይሄን ይመስላል። ስለተከታተላችሁን እጅግ በጣም እናመሰግናለን ማለት ነው። አዎ አዎ ብዙ፣ አዎ ብዙ፣ አዎ። አሁንም እያየን ነው አይደል? አሁንም እያየን ነው እንግዲህ ያው
ነው እና አትቸገሩ።
አትቸገሩ። ስለዚህ እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ይህ ብርሃን ኢንተርቴንመንት ነው። አሪፍና አዝናኝ የሆኑ ነገሮችን ወደ እናንተ እናደርሳለን። እናንተም ከኛ ጋር ሁሌም ከኛ ጋር ሁኑ ነው የምንለው። በ comment አሳውቁን፣ ምን መስራት እንዳለብን፣ ምን መሻሻል እንዳለበት አሳውቁን።
ስድብ ከሆነ
በዓሉ የሰላም የጤና ይሆንላችሁ። እናመሰግናለን።
አጥቤ ያሰጣችኋለሁ። ችግር የለም አለ። አሁን እንዶድ እንደውም ረክሷል። 5 ሌትር ላርጎ ነው ላርጎ የሚሉት 200 ብር ገብቷል። ችግር የለም። እናንተ ብቻ ጠቡን አስጡን የምትሉ ላኩልን፣ በ comment አስቀምጡልኝ።
የሚፈልጉ የምታጠብ ሱስ ያለባችሁ
ሱስ ያለባችሁ ሀንቾ ዝግጁ ነች አጥባ ለማስጣት። የኔ ቆንጆ ደህና ነሽ ወይ? እንዴት ነሽ? ስራ፣ ህይወት ሁሉ ሰላም፣ ሁሉ መልካም። አንቺ ንፍጣም ጨምላቃ ጀመርሽ አይደለም? እና ይሄ ነው እላችኋለሁ። ችግር የለም። እኔ ራሱ አንተ ረሳሁት እኮ እኔ በስመ አብ። ብዙ ሰው እኮ አሁን አንዳንዴ ግቢ ስደቢን የሚሉ አሉ። እኔ ራሱ ይችን እንትኔን ረሳኋት ማለት ነው። እሷን እንደውም እንትን አውርጄ ቲክቶክ ላይ ጭናት አለ። ቆይ ደህና ነሽ ወይ አጥቤ ያሰጣሻለሁ የሚለውን እና ይሄ ነው እላችኋለሁ። በ comment ላይ አስቀምጡልን። አሁን ክፍለ ሀገር ልንወጣ ነው ሰሞኑን አማቶቼ ቤት።
አዎ መልካም ጊዜ። አስረዘምነባችሁ፣ ይቅርታ። ቻው ቻው፣ bye bye።